ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በክርስቶስ ክርስቲያን በወልድ የእግዚአብሔር ልጆች የሰኛችሁ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ቤተሰቦች እንደምናረፈዳችሁ። ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱ የሰበሰበን ያኖረን ስሙ እንድንጠራ የፈቀደልን በተለይ ደግሞ ይህንን ዕለተ ሰንበት የአምልኮ ጊዜያችንን ከእርሱ ጋር እንድናሳልፍ የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዳሴያችንን ጨርሰናል። በዕለቱ የተነበበውን ወንጌል ከራሳችን ሕይወት ጋር በጣም ለአጭር ደቂቃ ካየን በኋላ የዕለቱን መርሃ ግብራችንን እንፈጽማለን። የተነበበው የማን ወንጌል ነው? አቤት፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 33 ላይ የተጻፈ ኃይለ ቃል ነው። ቃሉን ስናነበው መሰረታዊ ትምህርቱ የሰው ልጅ ለእግዚአብሔር መንግሥት ያለው ምላሽ ነው። ሰውና የእግዚአብሔር መንግሥት፣ እግዚአብሔር ያደረገለት ነገርና የሰው ደግሞ እግዚአብሔር ላደረገለት ነገር የሚመልሰው ምላሽ ምን እንደሆነ የተማርንበት ነው። በመጽሐፍ ቅዱስ ላይ ስለ እግዚአብሔር መንግሥት ወይም በዚህ በማቴዎስ ወንጌል በተለያየ መልኩ በአምስት ምሳሌዎች እንደመሰለ እነዚያን አምስት ምሳሌዎች ከዚህ በፊት እንዳስተማርኳችሁ አስባለሁኝ። ከነዚህ ምሳሌዎች መካከል በተለይ ብዙዎቹ የተጠቀሱት በማቴዎስ ወንጌል ምዕራፍ 13 ላይ ያለ ቃል ነው። ሁለተኛው ደግሞ እንደገና አንዱ የተነገረው በዚህ በማቴዎስ ምዕራፍ 21 ላይ ነው። ዛሬ ሲናገር መጽሐፍ ሲናገር ምንድን ነው የሚለው? ሌላ ምሳሌ ስሙ ይላል። አልሰማ ስላሉ መገንዘብ ስላልቻሉ አሁንም እስኪገባቸው ድረስ ያስተምራልና ምን አለ? ሌላ ምሳሌ ስሙ ካለ በኋላ የተናገረው በወይን አትክልት ነው። የወይን አትክልት በመጽሐፍ ቅዱስ ላይ በጣም ሰፊ ትርጉም አለው። ወይን የመጀመሪያው ነገር ምግበ ሥጋ ነው። እስራኤላውያኖች ከትላንትና ጀምሮ እስከ ዛሬ ድረስ የሚታወቁበት አንዱ ትልቁ ምርታቸው ወይን ነው። ስለዚህ ወይንን ለዕለት ገበያቸው፣ ለዕለት ውሏቸው፣ ለምግባቸው ይጠቀሙበታል። ስለዚህ በሕይወታቸው ውስጥ ወይን በጣም አስፈላጊ ስፍራ ነው። እኛ ሀገር ተሻግረን ስንመጣ እዚህ ሀገር መቼስ ቶሎ ብለን የምናስበው የጤፍ እንጀራ ነው አይደለም? ስለዚህ በሄድንበትም ይሄዳል። እስራኤላውያን በሄዱበትም ያ የወይን ተክል ይሄድ ነበረ። ለዚህ ነው ከሀገራቸው ወጥተው ወደ ግብፅ ምድር በሚሄዱበት ጊዜ እንኳን ያንን በወይን ተመሰለ። በግብፅ ሆነው እንኳን ወደ አገራቸው ሲመለሱ አጸደ ወይን አፍለስከ እምግብፅ፣ የወይንን ተክል ከግብፅ ምን አልከው አለ አፈለስከው ብሎ አመጣ። ስለዚህ ጤፍ ሲነገር ኢትዮጵያኖች እንደሚታሰቡ ሁሉ ወይን ሲነገር ደግሞ እስራኤላውያኖች ተብሎ ይነገራል። ስለዚህ ምግበ ሥጋ ነው። ሌላው የወይን ተክል መድኃኒት ነው፣ ለመድኃኒት ነው። እስራኤላውያን ልክ እንደ አንቲባዮቲክስ አድርገው ይጠቀሙበት ስለነበረ መድኃኒት ነው። ሶስተኛ ወይን ደግሞ መስዋዕት ነው። መስዋዕት ነው። በብሉይ ኪዳንም ለመስዋዕት ነው ይጠቀሙበት ነበር። በተለይ ደግሞ በሐዲስ ኪዳን አማናዊው የጌታችን የኢየሱስ ክርስቶስ ደም ከንጹህ ወይን ይዘጋጃል። የወይን ታሪኩ በጣም ሰፊ ነው። የወይን አትክልት የተከለ ባለቤት ሰው ነበር አለ። አሁን ስለ ወይኑ ሳይሆን የሚናገረው መጀመሪያ በወይኑ አትክልት ወይንን የተከለ ባለቤት ሰው ነበረ። የተከለው የወይኑ ባለቤት ነው። የተከለው የወይኑ ባለቤት ነው። ቅጥርም ቀጠረለት ያ ባለቤቱ። አያችሁ፣ ወይን ብዙ ጠላት ስላለው ቅጥር ቀጠረለት። ቅጥር ቀጠረለት። የቀጠረለት ቀበሮች ገብተው እንዳያጠፉት፣ መንገድ ኃላፊ እንዳይሸመጥጠው፣ ለእንክብካቤ እንዲሆነው የእንስሳት መራገጫ እንዳይሆን ቅጥር ቀጠረለት።
አሰራሩ ራሱ በጣም የተለየ ነው። በተለይ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ ስትመለከቱት ይህንን በዝርዝር የሚናገርበት ቦታ ነው። ቅጥር ቀጠረለት። ዙሪያውን ካጠረ በኋላ ደግሞ ጠባቂው የሚቆምበት ደግሞ ከፍ ያለ፣ እኛ በእኛ ሀገር ማማ እንደምንለው ከፍ ያለ ደግሞ ትልቅ tower ይሰራለታል። እረኛው ወይም የተቀጠረው ሰው የሚቀመጠው እዛ ቦታ ላይ ሆኖ የሚጠረጥረውን ወፍ ወይም ደግሞ አቋርጦ ወደ ወይኑ ስፍራ የሚገባውን ሁሉ የመከታተል ችሎታ አለው ወይም ይከታተላል ማለት ነው። ስለዚህ ቅጥር ቀጠረለት ሲባል አጭር ነገር ወይም ትንሽ ነገር አይደለም፣ በጣም ሰፊ ነው። መጥመቂያ ማሰበት ይላል። በጣም ደስ የሚለኝ ቃል ነው። መጥመቂያ ማሰበት። የሚገርመው ነገር መጥመቂያ የማሰለት ገና ሲተከል ነው። ገና ሲተከል ነው። ገና ሲተከል ገበሬው ስለምን እያሰበ ነው? ስለ ምርት እያሰበ ነው። አያችሁ፣ ስለ መጨረሻው ስለሚጠበቅበት። እግዚአብሔር እንዲህ ነው እኔና እናንተን ያመጣን። ገና አስቀድሞ ሲፈጥረን ወደዚህ ምድር ከእናታችን አብራክና ከአባታችን አብራክ ከእናታችን ማህፀን ስንከፈል እግዚአብሔር መጨረሻችንን ይጠብቃል። እኔና እናንተ high school ጨርሰን ኮሌጅ ገብተን ስንወጣ ነው እንደ ቁም ነገር ሊሞክር ነው ብለን ሰዎች የሚጠብቅ። እግዚአብሔር ግን ገና ከእናታችን ማህፀን የኔና የእናንተን ፍሬ ይጠብቃል። አንደኛ አርቆ ነገሮችን ምን ማለት ነው የዚያ ሰው ውጤቱ ይሄ ነው ብሎ ማሰብ ነው። አያችሁ፣ የኛ ሀገር ገበሬ አውድማ የሚያዘጋጀው ካጨደ በኋላ ነው። ለምን መሀል ላይ ምን ሊሆን ይችላል? ዝናብ ሊያጠፋው ይችላል። ወፍ ጠርጥሮ ሊያበላሸው ይችላል። ዝናብ ጠፍቶ ሊጠፋ ይችላል። አረም ሊበላው ይችላል። እግዚአብሔር ግን እንዲህ አይደለም። የፈጠረን ቀን ምን አለ? ከኛ የሚወጣውን ነገር እግዚአብሔር ይጠብቃል። አያችሁ፣ አንዳንድ ጊዜ እኔና እናንተ በጎ እንድንሆን የምንፈልገው ሰዎችን በጎ እንዲሆኑ የምንጠብቀው ክርስቲያን ስለሆኑ ነው። ነገር ግን በጎ የሚጠበቅብን ሰው ስለሆንን ጭምር ነው። ክርስትና እኮ የተሻገረ ነገር ነው። ክርስትና እንደ አንድ ክርስቲያንማ ከሰው ደግሞ ሰፋ ያለ ይጠበቅብናል። ሰዎች ከሚያደርጉት ምንድነው መጽሐፍ የሚለው? ባልንጀራህን ብትወድ ምን ቁም ነገር አለው? አሕዛብስ ይሄን የሚያደርጉት የለ ሰው በመሆናቸው ማለት ነው። አንተ ክርስቲያን በመሆንህ ደግሞ ማለት ተሻገርና ጠላትህን ውደድ። እኛ እኮ የአሕዛብ level ላይ እኮ ነው ያለነው። እሱንም ራሱ ገና ነን። እንደ አንድ ክርስቲያን አንድ ክርስቲያን አልፎ ያለፈ ከሰው ደረጃ አልፎ ከክርስቲያኖች የሚጠበቅ አለ። ሰው ደግ መሆን የሚጠበቅበት ክርስቲያን ስለሆነ ሳይሆን ሰው ስለሆነ ነው። ክርስቲያን ሲሆንማ አብልጦ ምን ይላል? አብልጦ ይጠበቅበታል። አብልጦ ይጠበቅበታል። ስለዚህ ይሄ የወይኑ ተክል ባለቤት መጥመቂያው ምን አደረገ? አብሮ መጀመሪያ ላይ ሰራ፣ ግንብ ሰራለት። በጣም ያስገርማል። ቅጥር ቀጥሮለታል፣ ግንብ ሰርቶለታል። ይሄ ግንብ ደግሞ ቅድም ያልኳችሁ መጠበቂያው ነው፣ መጠበቂያው ነው። ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ ይላል። ይሄንን እይጠብቁት ዘንድ የሰራው የተከለ እሱ ነው። ወይን ሲተክል እንዲሁ አይደለም። ወፍ ያልቆረጠመውን ከወይንም የሴሬቅን ወይን፣ የሴሬቅ ወይን በአጭር ጊዜ ብዙ ምርት የሚያመርት ሰፊ ወይን፣ በጣም የተመቸ ወይን ነው። የሴሬቅን ወይን ነው አምጥቶ የተከለው። ግንቡንም የሰራ እሱ ነው። መጥመቂያውንም የማሰ እሱ ነው። አጥሩንም ቅጥሩንም የቀጠረለት እሱ ነው። ይሄንን ካደረገ በኋላ ለማን ሰጣችሁ አለ? ለገበሬዎች ሰጥቷቸው አደራ አስጠብቆ እሱ ወደ ሩቅ አገር ሄደ። የሚያፈራበት ጊዜ ሲቀርብ ፍሬውን ሊቀበሉ ባሮች ወደ ገበሬዎች ተላኩ ይላል። ፍሬውን ሊቀበሉ ባሮች ደግሞ ወደ ማን ተላኩ? ወደ ገበሬዎች ተላኩ። አሁን እረኛ የተባሉት ወይም ጠባቂ የተባሉት ባለቤት ሆነው ጠበቁት። ወይኑ እኮ የነሱ አይደለም፣ ተቀጥረው እኮ ነው። እስኪያፈራ ድረስ ተንከባከቡ ነው እንጂ የወይኑ ስፍራ የእናንተ ነው አልተባሉም። አሁን ግን ምን አሉ? ስለዘገየ የባለቤትነት ፊርማ ይዘው ጠበቁ። እንዲህ አሉ። ገበሬዎቹ ባሮችን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት።
ደግሞም ከፊተኞቹ የሚበዙ ሌሎች ባሮችን ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄን ያፍሩታል ብሎ ልጁን ላከባቸው ይላል። ልጁን ላከባቸው። ምርቱ ሊሰበሰብ ሲል ወደ ገበሬዎቹ፣ ገበሬዎቹ የተላኩ ሰዎች አንገላቷቸው፣ ደበደቧቸው፣ ገደሏቸው። አሁንም የሚበዙትን ላከ፣ የሚበዙትንም ገደሏቸው ተባብረው። ሶስተኛ ልጄን ያፍሩታል ብለው ልጁን ላከ ይላል። ገበሬዎቹ ግን ባዩ ጊዜ ተመልከቱት ክፋታቸውን፣ እርስ በርሳቸው ወራሹ ይህ ነው እንግደለውና ርስቱን እናግኝ ተባባሉ። አሁን ርስቱ የነሱ ነው እንዴ? አያችሁ፣ ሰው በመግደል ርስት አይገኝም። እነሱ በመግደል ምን አሰቡ? ርስት ማግኘት ፈለጉ። እንግደለው፣ ይዘውም ከወይኑ አትክልት አወጡትና ገደሉት። ወይኑ ቦታ ላይ ከሞተ ለወይኑ ሲል ሞቷል። ወይኑ የእሱ ስለሆነ ነው ወይኑ ቦታ ላይ የሞተው ተብሎ እንዳይታሰብ ምን አደረጉት? ከወይኑ ስፍራ አወጡትና ገደሉት። እንግዲህ የወይኑን አትክልት ጌታ በሚመጣ ጊዜ እነዚህን ገበሬዎች ምን ያደርግባቸዋል ብሎ ጠየቀ። አሁን ይህንን ምሳሌ ከመሰለ በኋላ እስቲ እናንተ ፍረዱ አለ። በሚመጣ ጊዜ የወይኑ ባለቤት እነዚህን ገበሬዎች ምን ያደርጋቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑን አትክልት ፍሬ በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። የወይን አትክልት ባለቤቱ እግዚአብሔር ነው። የወይን ተክሉ የተባለው ቤተ እስራኤላውያን ናቸው። ሕግ ሰርቶ መጽሐፍ አጽፎ ለእነርሱ የሚጠበቁበትን ሕግ ሰጣቸው። ያ ሕግ ነው አጥር ቅጥር የተባለው። ግንብ ሰራላቸው። በደጋግ አባቶቻቸው ጸሎት እንዲጠበቁ ለነ አብርሃም ቃል ኪዳን ሰጥቶ፣ ለነ ይስሐቅ ቃል ኪዳን ሰጥቶ፣ ለነ ያዕቆብ ቃል ኪዳን ሰጥቶ ደጋግ አባቶችን ስለ ዳዊት ብዬ አላጠፋም እያለ ቃል ኪዳን እየሰጠ እስራኤልን አስጠበቀ። ይሄንን ሕጌን ለሚጠብቅ ሰው እስከ 7 ትውልድ ድረስ እምርልሃለሁ እያለ እግዚአብሔር ቃል ኪዳን አደረገ፣ በጥበቃው አኖረ። እስራኤላውያን ግን በዛ ሕግ መጽናት አልቻሉም። እግዚአብሔርን ማክበር አልቻሉም። የወይኑን ባለቤት ማክበር አልቻሉም። ፍሬ ይፈለግባቸዋል ብሎ ባሮቹን ላከ። እነዚህ አበይት ነቢያት ናቸው። ነገር ግን አበይት ነቢያትን ገደሏቸው። ሌሎች የሚበዙ ነቢያትን ላከ። እነዛንም አልፈሯቸውም፣ ገደሏቸው። ለእስራኤላውያን ቤዛ ይሆን ዘንድ ልጁን ላከ። ልጁንም አልፈሩትም። ከአትክልት ስፍራ ከጌቴሴማኒ ከወይኑ ስፍራ ጎትተው አውጥተው ከከተማ ውጭ ባለ ተራራ ላይ ቀራንዮ ላይ ሰቀሉት። በዚህም ኃጢአታቸው ምክንያት ነቢያትን ስለገደሉ ነገሥተ ፋርስን አስነስቶ እስራኤላውያንን አጠፋቸው። ሐዋርያትን የሚበዙትን አለ ጠንካሮቹን ሐዋርያትን አስነሳ፣ ሐዋርያትንም ገደሏቸው። ሐዋርያትን በገደሉ ፈንታ ደግሞ ማንን አስነሳ? የጢጦስን ሰራዊት አስነሳና ምድረ ኢየሩሳሌምን አጠፋት። አሁን አንተ እነዚያን እስራኤላውያን እረኛ አድርጎ ገበሬ አድርጎ ቀጥሮ የነበረው የእስራኤላንን ምሁራን ነው። አያችሁ፣ የእግዚአብሔርን ርስት እንደ እግዚአብሔር ርስት መስራት ያስፈልጋል። እንደ እረኛ ከተቀጠሩ እንደ እረኛ መኖር ነው፣ እንደ ባለቤት አይደለም የሚኖረው። እኛ እረኞች ብንሆን የበጎቹ ባለቤት ግን ሌላ ነው። የእግዚአብሔር መንግስት በየትኛውም የወይኑ አትክልት ስፍራ ሆነን ፍሬ ልናፈራ ያስፈልጋል። የእግዚአብሔር ሕዝቦች ክርስቲያኖች ሆነን ስለኖርን አይደለም ጽድቅ የሚገኘው። ክርስቲያኖች ሆነን የክርስቲያኖችን ስራ ስንሰራ ብቻ ነው። መኖር ስንችል ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ዛሬ በተነበበው ምዕራፉ ላይ እንዲህ ይላል። በበረሃ አንድ ወይን አለ፣ አንድ የወይራ ዛፍ አለ አለ። ፍሬ መስጠት አልቻለም፣ ወይም ዘይት መስጠት አልቻለም። ዘይት የማይሰጥ ወይራ ነበር። አሁን ሁሉንም ምን በባህላዊ መንገድም የምናውቀው ስለሆነ በሳይንሱ budding system ይሉታል። ቅርንጫፎችን እየነቀሉ የሚያፈሩ ቅርንጫፎችን አምጥቶ ዋነኛው ግንድ ላይ መሰካትና እንዲያፈራ ማድረግ ነው። እና ቅርንጫፎቹን ከሰበሩ በኋላ ሌላ ከበረሃ የወይን ዘይት የሚያወጣውን ወይን ቅርንጫፍ ያመጡና ይተክሉታል አለ። አሁን ማፍራት ይጀምራል አለ። ቅድም እስራኤላውያን ላይ ገጽሰው፣ አሁን ደግሞ አሕዛብን ሲገስጽ ተመልከቱት። ፍሬ ያፈራል። በል አንተ እዚህ ወይን ላይ እዚህ ወይራ ላይ ተሰክተህ ፍሬ ስላፈራ ግንዱን እንዳትንቅ፣ ማን ላይ እንደተሰካህ እወቅ አለ። የተሸከመህ እኮ ምኑ ነው አለ? ግንዱ ነው፣ አንተ አይደለህም። ስለዚህ አለ ፍራ እንጂ የትዕቢትን ነገር አታስብ አለ። ፍራ፣ ክርስቲያን መሆንህ አያመጻድቅህም አለ። ፈርተህ ኑር፣ የትዕቢትን ነገር አታስብ። እነዚያኛዎቹ ባለማፍራታቸው ተቆረጡ አለ ቅርንጫፎች። አንተም ደግሞ ከትዕቢት የተነሳ ብታፈራ እንኳን ከትዕቢት የተነሳ ትወርዳታለህ አለው። ፍሩሃከ ንበር አውላ አገዳም፣ አንተ ከበረሃ መጣው የምትል እስራኤላውያን ትንቢት ተቆጥሮላቸው፣ ዘመን ተቆጥሮላቸው፣ ሱባኤ ተቆጥሮላቸው፣ ትንቢት ተነግሮላቸው ቢሆኑም ባለማመናቸው ተናቁ። አሕዛብ ያንን መጡና ወሰዱ። መጽሐፍ ሲያጠቃልል እንዲህ ይላል፣ የእግዚአብሔርን መንግስት ከእናንተ ትወሰዳለች። አያችሁ፣ የተሰጠችን በልጅነት የተሰጠችን የእግዚአብሔር መንግስት በጣም ደጋግሜ እንዳስተማርኳችሁ ትዝ ስለሚለኝ ነው። የእግዚአብሔር መንግስት ምንድን ነው? የእግዚአብሔር መንግስት የምንኖርበት ከእግዚአብሔር ጋር ያለን ግንኙነት መድኃኒታችን ኢየሱስ ክርስቶስ የመሰረተልን ሕይወት ያ ነው የእግዚአብሔር መንግስት የሚባለው፣ ከእግዚአብሔር ጋር ያለን ግንኙነት። ይሄንን መጠበቅ ካልቻለ አለ ምንድን ነው አለ ከእናንተ ትወሰድና ፍሬ ለሚያደርግ ሕዝብ ትሰጣለች። ለአሕዛብ ሰጠ። ባያምኑ አላምንም ባሉ የማያምኑ አሕዛብን አስነስቶ አማንያን አድርጎ የወንጌሉ ወይም የእግዚአብሔር መንግስት አካል አደረጋቸው። መጽሐፍ ቅዱስ እንደዚህ ነው የሚያምነው። እናንተ ሳላችሁ ፈሪሳውያን፣ ጸሐፍ ፈሪሳውያን ስትመጻደቁ አለ አመንዝሮች ወደ እግዚአብሔር መንግስት መግባት ይቀድሟቸዋል። በፍጹም እኮ የማታስቧቸው ናችሁ። እኔና እናንተ በስንቱ ጣት ቆመን የእኛ መቆም እንደ መቆም እያሰብነው ማለት ነው። ስለዚህ በእግዚአብሔር መንግስት ውስጥ የእግዚአብሔርን መንግስት እየሰሩ ፈርቶ መኖር ነው። ይሄን ስለሆን ስለሰራን እየተመጻደቅን የምንኖርበት ህይወት አይደለም። እግዚአብሔር ፍሬ ለሚያፈራው ሰው ደግሞ ምን ያደርገዋል? የእግዚአብሔርን መንግስት ይሰጠዋል ማለት ነው። ስለዚህ አምላካችን እግዚአብሔር በቤቱ አኑሮን እንደ ወይኑ ፍሬ አፍርተን የእግዚአብሔር መንግስት ወራሾች እንድንሆን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።